የምድራችን ሚስጥራዊቷ ሀገር ደቡብ ሱዳን፣ ይህ ሁሉ እስካሁን ምድር ላይ ያለ ወይ? ለኢትዮጵያም የተረፈው ጸጋ። ደራሲ አለማየሁ ገላጋይ በአንድ ወቅት ከደራሲ እንዳለጌታ ከበደ ጋር በዋልያ መጽሐፍት ዝግጅት ላይ በነበረው ቆይታ እንዲህ ሲል ስጋቱን ተናግሮ ነበር። ያጠፉናል። እኛ ይህን ያክል ጸጋ ይዘን ስንዋጋና ስንጋደል የምንኖር ከሆነ አትጠራጠሩ፣ ያጠፉናል። እኛ ይህን የተፈጥሮ ጸጋ ይዘን እነርሱ በዚያ በረዶ ላይ ለዘላለም ተወስኖ ሊኖሩ አይችሉም። በተሰጠን ጸጋ ነቅተን ካልተጠቀምንና ራሳችንን ካልለወጥን ያጠፉናል፣ ወንዙንም ይወስዱታል፣ መሬቱንም ያርሱታል፣ አትጠራጠሩ ብሎ ነበር። አፍሪካውያን ይህን ያክል ሀብት ተሰጥቷቸው አሁን በያዙት መንገድ እርስ በርስ እየተፋጁ የሚቀጥሉ ከሆነ ደራሲው እንዳለው የተፈጥሮ ሀብታቸው እየተመናመነባቸው ሀያላኑ መጥተው ዳግም እንደማይይዟቸው ማንም እርግጠኛ መሆን አይችልም። እጅግ የበዛ ሀብት ከተሰጣቸው ሀገራት መካከል አንደኛዋ ሚስጥራዊት የሆነችው የኢትዮጵያ ጎረቤት ሀገር ደቡብ ሱዳን ናት። ጸጋዋ ለኢትዮጵያም ተርፏል። ትንግርት የሆነውን ተፈጥሯንና ሀብቷን እንዲሁም ለኢትዮጵያ የተረፈውን ጸጋዋን እንመለከታለን። አብራችሁን ቆዩ። ምስራቅ አፍሪካ ብዙ የተፈጥሮ ሀብት ከታደሉት ቀጠናዎች መካከል አንደኛው ነው። ሆኖም እድለቢስ የሚባለው ቀጠና ነው። ደህናና የተረጋጋ መንግስት ያለው ሀገር የለም። ከኤርትራ እስከ ኢትዮጵያ፣ ከሁለቱ ሱዳን እስከ ኬንያ፣ ሶማሊያ ድረስ ጠንካራውን መንግስት ለመለየት ቢሞከር ከዝንጀሮ ቆንጆ ምን ይመራረጣሉ የሚለውን ተረት የሚያስተርት ነው። ከሁሉም የአፍሪካ ሀገራት በላይ እጅግ ሚስጥራዊ ሀብት ያላት ነገር ግን የዓለማችን የመጨረሻዋ ድሃ ሀገር የሆነችው ደቡብ ሱዳን ናት። ምድሯ የትም አይገኝም። አፈሩ ለም ነው። ንጹህና ኩልል ያሉ ወንዞች መገኛ ናት። ጫካው ቢታሰስ አያልቅም። ያለው የዱር እንስሳ ቁጥር ስፍር የለውም። ተፈጥሮ ሳትነካ ሳትበከል ምን እንደምትመስል የምትታየው እዚሁ ደቡብ ሱዳን ውስጥ ነው። የደቡብ ሱዳን ዜጎች በዓለም ላይ በጥቁርነታቸውና በረጅምነታቸው ይታወቃሉ። አብዛኞቹ ነዋሪዎች ትንሽ ጎጆ ቀልሶ የሚኖር፣ በጎሳ የተደራጀ ከብት እያረባና እያደነ የሚኖር ነው። መብራት፣ ውሃ፣ መንገድ ለደቡብ ሱዳናውያን ቅንጦትና የማያውቁት ነው። በጎሳ ተቧድኖ በስለትና በጦር በጠመንጃ ጭምር መጋደል የደቡብ ሱዳናውያን የአጭር ጊዜ ታሪካቸው ነው። ለ30 ዓመታት ከሰሜን ሱዳን ጋር ተዋግተው ነፃነታቸውን ያገኙትን በቅርብ ነው። በዚህም የዓለማችን ጨቅላዋ ሀገር የሚል ስያሜን አግኝታለች። ይቺ ሀገር ላይ ባለው የተፈጥሮ ሀብት ጥርሱን የማይነክስ የለም። የደቡብ ሱዳን 45% የሚሆነው ምድሯ ወይ ዕንቁ አለው፣ ካልሆነም ደግሞ diamond፣ diamond ከሌለ ደግሞ ወርቅ ይኖራል። እነዚህ የጠቀስናቸው ማዕድናት ከሌሉ ግን እዚያው ቦታ ላይ እንደ ሐይቅ የበዛ ነዳጅ ይኖራል። ነዳጅ ሲባል ቀላል ክምችት ያለው አይደለም። በከርሰ ምድሯ ያለው በቢሊዮን የሚቆጠር በርሜል ነዳጅ ሀብት ነው። ይህ ሀብቷ ለኢትዮጵያም የሚተርፍ ነው። ነዳጅ ፈላጊዎች ግን የጋምቤላን ጫካ መጣስ ከጀመሩ ሰነባብቷል። ይህም የደቡብ ሱዳንን ጸጋ ለኢትዮጵያ እንደሚተርፍ መታመኑ ነው። ይህ ብቻ አይደለም። 11 ሚሊዮን ሕዝብ ብቻ ያላት ይህቺ ደቡብ ሱዳን በውስጡ የያዘችው የወርቅ ማዕድን ክምችትን ለማመን ያዳግታል። ደቡብ ሱዳን ለእርሻ ምቹና ለም ያልሆነው መሬት 10%ቱ ብቻ ነው። 90%ቱ ያለማዳበሪያ እርዳታ የተሰጠውን ሁሉ የሚያበቅል እጅግ ለም የሆነ መሬት ነው። ግን ሩብ እንኳን ታርሶ አያውቅም። ይቺ ድሃ ሀገር በውስጡ የያዘችውን የማዕድን ብዛት ዘርዝሮ መጥራት እስኪያደክም ድረስ የብር ማዕድን፣ ብረት፣ መዳብ፣ ዚንክ፣ limestone ና ከፍተኛ የጣውላ ክምችት ብዛት በቀላሉ የሚነገር አይደለም። ነገር ግን ማን ይጠቀምበት? እነርሱ እንዲሁ መሬት ከቆፈሩም ማዕድን ለማውጣት ሳይሆን ምሽግ ለመስራት ነው። የአፍሪካውያን ቁጥር አንድ ጠላት የአእምሮ መቀንጨር ነው፣ ወይም ደግሞ እውቀት ማጣት። ሌላው ድህነቱ፣ በሽታው፣ ረሃቡ፣ ጦርነቱ ሁሉ እነርሱን ተከትሎ የሚመጡ ናቸው። የዚች ሀገር ዜጎች በውስጧ ባለው የተፈጥሮ ጸጋ መጠቀም ቢጀምሩ እያንዳንዳቸው ሮልስ ሮይስ መንዳት፣ በዘመናዊ ቪላ ውስጥ መኖር ለእነርሱ እጅግ ቀላሉ ነገር ነበር። ሆኖም ሁሉም ሞልቶ ዋና የሚባለው ሰላም ርቋቸዋልና ይህንን ሁሉ ዘግናኝ ሀብት ይዘው ህዝቦቿ በረሃብ ማለቅ ከጀመሩ ቆይቷል። 80% የሚሆኑ ህዝቦቿም የመብራት ዘር አይተው አያውቁም። እልም ባለ ገጠር ውስጥ በአስከፊ ድህነት የሚኖሩ ናቸው። ጫካውን እንደ ጸጋ ሳይሆን እንደ መኖሪያ ይጠቀሙታል። ምድሩን አርሰው ከመብላት ይልቅ ጫካ ወርሶት ጫካው ውስጥ የሚኖሩትን አራዊት እያደኑ ይበላሉ። እናም ይህን የተፈጥሮ ጸጋ ይዞ እያደኑ ለመኖር መመረጥ ለመጥፋት አይዳርግም። ዓለም ውሃ አጥቶ የከርሰ ምድር ውሃን አንጠፍጥፎ እየተጠቀመ ባለበት ወቅት ከላይ ሰማዩ ከስር ደግሞ ምድሩ ውሃ የሚያፈልቅበት ምድርን ይዘው ሳይጠቀሙበት እንዲሁ መኖር ይቻላል ወይ? ደራሲው ያጠፉናል ያለው ትክክል ነው። በነገራችን ላይ እኛም ሀገር ያለው መጠኑ ይቀንስ እንጂ ተመሳሳይ ነው። ደቡብ ሱዳኖች እንዳላቸው የተፈጥሮ ሀብት ቢሆን ኖሮ ጫካ ውስጥ ሳይሆን የረፍት ጊዜያቸውን በካሪቢያን ደሴቶች ላይ በቅንጦት ጀልባዎችን እያንሸራሸሩ ወይም ደግሞ ከፓሪስ ሉቨር ሙዚየም ቀልባቸው የወደደውን ስዕል ሚሊዮን ዶላሮችን ሆጨጭ አድርገው ለመግዛት የሚያግዳቸው ነገር አልነበረም። ሆኖም ግን ከእውቀት ማጣት የተነሳ ሰላም የሚባለው ከባድ ነገር ራቃቸውና የእርስ በርስ ጦርነቱ ከሚተፋው ጥይት ራሳቸውን ለማትረፍ በዓለም ላይ ሀገራቸውን ጥለው ከሚሰደዱ ህዝቦች ተርታ በቁጥር አንድ ላይ ይገኛሉ። የራሷ አሮባት የሰው ታማስላለች እንደሚባለው አይሁንብንና ደቡብ ሱዳኖች የምድራችን አሳዛኞቹ ዜጎች ናቸው። በእርግጥ እጣ ፋንታችን ተመሳሳይ ነው። ደቡብ ሱዳናውያን እርስ በርስ ተስማምተው የተፈጥሮ በረከታቸውን ከመብላት ይልቅ እርስ በርስ የሚበላሉ በመሆን ቀሽም መሪዎች እንዳሻቸው የሚፈነጩባት፣ ህዝቧ በረሃብ የሚሰቃይባት ሀገር ሆናለች። በዚች ሀገር ሰላም እንዲወርድ ያልተሞከረ ነገር የለም። እነርሱን ለማስታረቅ ያልሞከረ ሀገር መሪና የሃይማኖት አባት የለም። የካቶሊኩ ፖፕ የሁለቱን የሱዳን ጦር መሪዎች እግር ስር ወድቀው ጫማቸውን በፊታቸው እየዳበሱ ሰላም እንዲያወርዱ ለማድረግ ሞክረዋል፣ ግን አልሆነም። ከአስራ ምናምን ጊዜ በላይ ታርቀው አንዳንዴ የእርቁ ፊርማ ሳይደርቅ ሁሉ መልሰው ተጣልተው ያውቃሉ። እውቀት ማጣትና ኋላ ቀርነት ሱዳናውያን ምን ያክል እንደተበደሉ እንኳን እንዳያውቁ አድርጓቸዋል። አርቆ አለማሰብ በከርሰ ምድራቸው ውስጥ ያለውን በረከት አርቀው እንዳያዩ አድርጓቸዋል። የደቡብ ሱዳን በረከት ለኢትዮጵያ ተርፏል። ድንበር እንጋራለን፣ የጋራ ነዳጅ፣ የጋራ ጫካ፣ የጋራ ውሃ፣ የጋራ ሰማይ፣ የጋራ አፈር አለን። ደቡብ ሱዳን ውስጥ ያለው በረከት አብዛኛው እኛም ጋር አለ። በእርግጥ ሀብቱ ብቻ ሳይሆን መከራውም አለ። እንግዲህ ምን ይደረግ፣ መዛመድ ዕዳ ነው። የደቡብ ሱዳን የእርስ በርስ ጦርነት ለእኛ ተርፏል። የሱዳንን ሕግ የማያውቁ ታጣቂዎች ድንበር ተሻግረው የኢትዮጵያ መሬት እስከ መያዝ ደርሰዋል። በእርግጥ በቅርቡ ውጊያ ተከፍቶ የሱዳን ታጣቂዎች ካምፕ ተቃጥሎ እነርሱም ወደ ጫካ ተመልሰዋል። ከ300 ሺህ በላይ የደቡብ ሱዳን ተፈናቃዮች ኢትዮጵያ ውስጥ ይገኛሉ። የሚኖሩት በጋምቤላ ውስጥ ሲሆን የኢትዮጵያ መታወቂያ እንዲሰጣቸው ወይም ደግሞ ዜግነታቸው ኢትዮጵያ እንዲባል እስከ መጠየቅም ደርሷል። በእርግጥ ይህ በጋምቤላ ክልል ተደጋጋሚ ግጭት እንዲከሰት የሚያደረገ ነው። ይህን ጸጋ ይዘው ይህ ሀብት ተሰጥቷቸው ተስማምተው አንድ ሆኖ መጠቀም ባለመቻላቸው ዛሬም ተፈናቃይ ናቸው። ዛሬም መንግስታቸው ውጊያ ላይ ነው። ደቡብ ሱዳን ከሱዳን ለመነጠል 30 ዓመታትን ተዋግታለች። እንደውም አንዳንዶች ይህንን የሱዳን ጦርነት የአፍሪካ ረጅሙ ጦርነት ይሉታል። በዚህ ጦርነትም ከ1 ሚሊዮን በላይ ሱዳናውያን አልቀዋል። አሁንም አላለፈላቸውም። እንደኛው የእርስ በርስ ውጊያ ላይ ናቸው። በነገራችን ላይ ለደቡብ ሱዳን ኢትዮጵያ 700 ሚሊዮን ዶላር አበድራታለች። በቅርብ በተሰማ መረጃ ደቡብ ሱዳን ለመንገድ ግንባታ የሚሆኑ 700 ሚሊዮን ዶላር ብድር ከኢትዮጵያ ማግኘቷን የደቡብ ሱዳን የመሰረተ ልማት ምክትል ፕሬዚዳንት ገልጿል። ይህንን የተናገሩት ምክትል ፕሬዚዳንቱ በላይኛው የናይል ተፋሰስ ሀገራት ወጣቶች መድረክ ላይ ነበር። ይህ የመንገድ ግንባታ ደቡብ ሱዳንን ከኢትዮጵያ ያገናኛልም ተብሏል። የሆኖ ሆኖ ይህንን ያክል ሀብት ያላቸው የምስራቅ አፍሪካ ሀገራት አሁንም ከጦርነት አልወጡም። ምክንያቱም ምን ይሆን? ምክንያቱ አንድ ነው። ድንቁርና፣ አለማወቅና መሀይምነት ነው። በተለይም ደግሞ ፖለቲከኞች። ፖለቲከኞች ማህበረሰቡ እንደሚወልዳቸው ደግሞ የሚታወቅ ነው። የማህበረሰቡ አስተሳሰብ ፍሬ ናቸው። አፍሪካውያን ካልነቁ ደራሲው እንዳለው በራሳቸው ላይ መዓት ይጠራሉ። አፍሪካውያንን እርስ በርስ ለማጥፋት መሳሪያ ማስታጠቅና ታሪክ ወቅሶ እገሌ የሚለው ብሔር ገሎሃል ብሎ መናገር በቂ ነው። ለአፍሪካ መንቃት እንዲሆን ምኞታችን ነው። አበቃን። መልካም ጊዜ ተመኘን።